እሺ፣ እግዚአብሔር ይመስገን። እኔ የመጣሁት ከአርባ ምንጭ ነው። ስሜ ልሳም ጋንቻዳ ይባላል። ወደዚህ እንድመጣ ያደረገኝ በልጄ በሽታ ምክንያት ነው። የልጄ በሽታ በአገጯ ላይ ነው የወጣው። በአገጯ ከወጣ በኋላ እዛ አካባቢ ሕክምና ተመላለስን። ሕክምና ተመላልሰን አርባ ምንጭ ሆስፒታል ሄድን። አርባ ምንጭ ሆስፒታል ሄደን አርባ ምንጭ ሆስፒታል በጣም ሁኔታው ከባድ ከመሆኑ የተነሳ በስልክ ላይ አለ አሁን የእሷ በጣም ከባድ ከመሆኑ የተነሳ ደነገጡና ይሄ ካንሰር ሆኗል አንችልም በማለት ወደ የካቲት 12 ሆስፒታል አዘዙ። የካቲት 12 ሆስፒታል ከገባን በኋላ፣ ማለት የካቲት 12 ሆስፒታል ከመሄዳችን በፊት እዚህ ጋር የሚጸለይ ቦታ መሆኑን ሰምተን ነበርንና ቀጥታ ጉዟችን ወደዚህ ያደረግን። እየመጣን መንገድ ላይ ያለን ደወልንና ቦታ ሽሚ አለ የሚለውን ሰምተን ነበር። ቦታ ያዝልን ስንል የቱ ጋር እንያዝ፣ የትኛው ቤተ ክርስቲያን እንሂድ ሲባል የቱ ነው እኛ የምንሄደው? እኛ እኮ የሚጸለይ አለ የሚለው ነው የምናውቀው፣ ቤተ ክርስቲያኑ ማን እንደሚባል አናቅም አልን። እሺ አስክሬን የሚነሳበት ቦታ እንሂድ ወይስ ወደ ሌላው ቦታ አለ። አስክሬን ማንሳትማ ጌታ ከቻለ ይሄ ለሱ ቀላል ነው በሚለው አስክሬን ወደሚነሳበት ቦታ ያዝልኝ አልኩት። ከዛ ልጁ ያዘ፣ መጣን፣ ገባን፣ መናሪያ ተቀበሉንና በያዙት ቦታ አስቀምጡን እኛን። ካስቀመጠን በኋላ ስንመጣ በጣም እየተቸገርን የመጣነው ነገር ምንድን ነው? የልጅቱ ከአፏ የሚወጣው በጣም ሽታና ጠረን ያለው መግልና ደም ያለበት ነበረ። ያን ከሱፐር ማርኬት እቃ ገዝተን እየተፋች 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 ነበር። ሲሞላ ሲሞላ በመስኮት እየደፋን እያጠብን እንደዚሁ እየተጠቀምን ነበር የመጣነው። እንደዚሁ የነበር እንደዚሁ እየሆነን መተን church ተቀምጠን እያለን መጀመሪያ ነቢይ የተናገረው ቃል እስከ ዛሬ ድረስ እግዚአብሔር ምን አላችሁ? ያንን ያላችሁትን ላጸና መጥቻለሁ እያለ ነበር ነቢዩ ቃል ሲያካፍል የነበረው። ያን ቃል አሜን ብዬ ተቀበልኩና ቁጭ ብዬ እያለው መልእክቱ አለቀና ለበሽተኞች ለመጸለይ ሲሄድ እኛም አሁን እኛ ስላልተጠራን እንጠራለን ብለን ነበር ያሰብነው። አልተጠራንም። ምን መሆን አለብን? ሄደን መሰለፍ አለብን አልንና ለመሰለፍ ሄድን። ለመሰለፍ ሄድንና ሄደን ተሰለፍን። ተራው ደረሰን። መጀመሪያ እኔ ነበርኩ የተሰለፍኩት። ቀጥሎ ከኔ ቀጥሎ እሷ ነበረች ያለችው። የኔን በሽታ እኔ አላሰብኩም ነበረ። ለኔ ተጸለየልኝ። ሲጸለይ የተፈወስኩት ከምንድን ነው? እኔ ደም ግፊትና ልብ ምት ነበረኝ፣ በጣም ከባድ የሚጥለኝ ከሷ ጭንቀት የተያዝኩት። እሱ መጀመሪያ ከኔ ላይ ወደቀ፣ እኔም ወደኩ። ስነሳ እሷ ለሷ እየተጸለየ ነው እንደ ያልኩ ሳያት ለሷ እየጸለየ ነበር ነቢዩ በዘይት በእጁ ጭኖ።
ከየት ነው መጣሽ? አርባ ምንጭ። ምንድን ነው አሉሽ? አጥንትሽ የለም፣ አጥንት የለም ተብሏል። ይምጣ። የሌለውን እንዳለ አድርጎ ኢየሱስ ይጠራል። ከዚህ ምሽት ጀምሮ ከአራቱ ማዕዘን ሕዝቅኤል ሲተነብይ አጥንቶች እንደመጡ ከዚህ ምሽት ጀምሮ እብጠቱ እንዲደመሰስ አጥንቷ መንጋጋዋ እንዲመጣ በኢየሱስ ስም ጸለየው። የፈውስ ጨረር ወደ ሰውነቷ ይግባ። በዚች ብላቴና ላይ ምልክትና ድንቅ ነገር ይሆን።
እየጸለየ ነበረ። ስጸልይ እሰይ ያልኩና ደስ ስለኝ ጸሎቱ አበቃ። ወጥተን እየሄድን እያለን ወይኔ የምንተፋው እቃውን እኮ ጣልን አለች። በቃ ነገሩም እኮ ቆሜ አልኩት። እኔ እንደዛች እንዳልነው የእሷ ያ የሚያስቸግረው ሲተፋ የነበረው ቆሜ፣ የኔ ሁለት ችግሮችም ተቃለሉ። እነዛም ያው ደም ግፊትና ልብ ምት ነበረ፣ ቆሙ። ወደ ሀገራችን ሄድን። ወደ ሀገራችን ከሄድን በኋላ ትላንትና እንግዲህ ካንሰር ነው ለመስራት አንችልም ያሉት ምን ይሉን ይሁን፣ እስቲ እንሂድ የካቲት ሆስፒታል አልንና ራሳችን ካዘጋጀን በኋላ ወደ አዲስ አበባ ስንሄድ የካቲት ሆስፒታል እንግዲህ ላዩን ነው ያየው፣ ውስጡን አላየምና በጣም ደንግጦ ወደ ጳውሎስ ሆስፒታል ከአንገት በላይ ሕክምና ላኩን። ጳውሎስ ሆስፒታል ከአንገት በላይ ሕክምና ሄደን እዛም ደነገጡ። ለመጀመሪያ ጊዜ ደነገጡና እኛ አሁን የምናደርገው ነገሩ ከባድ ነው፣ ቢሆንም እስቲ ለማንኛውም ናሙና እንወስዳለን፣ ካየን በኋላ የሚሰራ ከሆነ ይሰራል አሉና ኤክስሬ ክፍል ይዞን ሄዱ። ኤክስሬ ከተነሳን በኋላ ከውስጡ ቆርጦ ወሰዱ። ከውስጡ ቆርጦ ወሰዱና ለናሙና ሰጥተው ከ2 ወር በኋላ ትመጣላችሁ አሉ። 2 ወር እዛው ነው የቆየነው። እዛው ቆይተን 2 ወር ሞላና ከሞላ በኋላ እኛን ሲጠሩ እኛ ስንሄድ ከካንሰር ነፃ ነው፣ መሰራት ትችላለች አሉ። እንግዲህ በዛን ሰዓት የነበረን ደስታ ደስታ አይደለምና ከዛ በኋላ ሚያዝያ 26 ላይ ከውስጥ የነበረውን፣ አሁን እንግዲህ በጣም ችግር የነበረው ካንሰሩ ከተመታ በኋላ፣ ያ ካንሰሩን ከተፈወሰች በኋላ ውስጥ የነበረውን ጠርጎ አወጡ። ጠርጎ ሲያወጡ እግዚአብሔር እንደሰራ እንጂ እሷ እንደሰራች አልተናገረችም። ለኔ ማለት ሰዎች እንደሰሩ አልተናገረችም። ምንድነው ያለችኝ? ሄደሽ ልጅሽን እይ ነቅታለች ሲሉ እኔ ስሄድ እኔን ጠራችኝና እኔን የሰራኝ ሰው አይደለም የኢየሱስ እጅ ሰርቶኛልና እኔን ከመንካትሽ በፊት ወድቀሽ ጌታን አመስግኚ አለች። የእነሱን ልብስ ለብሼ ነበርኩና ተንበርክኬ እግዚአብሔርን አመስግኜ ጠጋ ብዬ ሳናግር ለካ ወደ ሕሊናዋ አልተመለሰችም። ጌታ ነው መንፈስ ቅዱስ ነበር ያናገራት። ከዛ ይሄንን ገብቼ ሳምኳትና ትቼ ወጣው። በዛ ሰዓት 12ኛ ክፍል ተማሪ ነበረች። 12ኛ ክፍል ተማሪ ሆና እያለች ነው ይሄ ችግር የደረሰባት። ፈተናውንም ሰርቷል፣ ጤናዋንም ፈውሷል። ከ12ኛ ክፍልም በሚያስደንቅ ሁኔታ ወደ ዩኒቨርሲቲ ገብታለች። ገብታ የአንደኛውን አመት እየተማረች እያለች እንደገና ጤናማው በኩል አበጠ። አይ አሁንስ አትበላኝም፣ ትላንትና እኔ ባላወቅኩት መጀመሪያ ገብተህ እንዲህ አርገሃል፣ አሁን ግን እንዲህ ማድረግ አትችልም አልኩና እሷን ይዤ ከአንደኛ አመት በኋላ እሷን ይዤ በ8 አንደኛ ወር 2009 ላይ እንደገና መጣው። መጣነው ሰኞ ነው። ሰኞ ተጸለየልን፣ ያው ቃሉን ሰማን። ሰኞ አለፈ። እንደገና ሐሙስ እስከ ሐሙስ እዚህ ነበር የቆየነው። ሐሙስን ምን ሆነናል? ሐሙስን ጠበቅንና ማለዳ መጣን፣ ተካፈልን። ከሰዓት እንዲህ እንዲህ አይነት ችግር ያለባችሁ ተሰለፉ አለ። ይሄ ችግር ቀድሞም ካንሰር ስለሆነ አሁንም ለዛ ጉዳይ ነው ጠላት አመጣጡ፣ እንሰለፍ ተባልንና ሄዳ ተሰለፈች። ከተሰለፈች በኋላ በዘይት ተጸለየላት። በዘይት ተጸልዮላት እዚሁ ነበር፣ church ነበር ያደርነው። እዚህ church ማታ እራት ለመብላት በጣም soft የሆነ ምግብ ነው እንግዲህ የምትበላው። ለእሷ ብዬ እንዲህ አረኩና አትበይም እንዴ እያልኩ እሷን ይነሳ የለም እብጠቱ ጠፍቷል። ምጦ እብጠቱ ጠፋ እኮ ሲል እውነት ጠፋ እንዴ እያለች ስትይዝ የለም በቃ እሱ ሁለተኛው ዙር ላይ ሌላው ጤናማው በኩል ያበጠው በተጸለየው ጸሎት ጠፋ። አመሰገን። ማለዳ ተነስተን ወደ ሀገራችን ሄድን። ተመልሰን ለምስጋና ለመምጣት እየተዘጋጀን እያለን
ጤናማው በኩል እንደገና አበጠና እንግዲህ ለምጄዋለሁ፣ እጁን ለምጄዋለሁና ነፍስ አውጪኝ ብዬ ሮጬ ወዲህ መጣሁ። እሷን ይዤ ከመጣሁ በኋላ ሰኞ ነበር እዚህ የደረስነው። እሁድ ነው ነገሩ ምልክት ያሳየው። ሰኞ መጣንና በሰኞ ጸሎት አለፈ። ማክሰኞንም እዚህ ከተማ ውስጥ አሳለፍን፣ ሮብንም አሳለፍንና ሐሙስ ፕሮግራም ቀን ሙሉ ተጠቀምን። ሁለተኛው side ማለት ነው። ቀኑን ሙሉ ከተጠቀምን በኋላ እዚህ ጋር እስቲ እንዲህ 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 በሽታ ያለባችሁ ተሰለፉ ሲባል የመጀመሪያው ካንሰር ስለሆነ አሁንም ወደዛ ሊሄድ ነው የሚለው እምነት ስለነበረን ተነሳንና እዚህ ጋር ተሰለፍን። ከተሰለፍን በኋላ አሁንም በዘይት ተጸለየላት። ወደ ቤት ሄድን። No፣ ወደ ቤት ከመሄዳችን በፊት ማታ እዚህ ነበረ ያደርነው። ለራስ ቁጭ ብለን ጠፋ እኮ ሚጦ አልኩት። እንዲሁ አይቼ ጠፋ እንዴ ብላ ሲታይ እውነትም የለም ጠፍቷል። ሃሌሉያ። ይሄ እንደዚህ ሆንንና በማግስቱ ወደ ቤት ሄደን ምስክርነት ለማምጣት እየተዘጋጀን እያለን በሶስተኛ ዙር በአምስተኛ ወር ማለት ነው፣ በአምስተኛ ወር 15ኛ ቀን ላይ እንደዚሁ በ14 ማታ አሁንም አብጦ ጠበቀ። ጤናማው ቦታ በጣም በሚያስደነግጥ ሁኔታ ምን ነው ሚጦ ሲል እኔ ምን አውቃለሁ አለችኝ። እንደዚህ ነው አዎ። በቃ ማታ እየጸለይኩ አደርኩና 9 ሰዓት ላይ ነቅቼ እንደገና ለጸሎት ሲነቃ ሄጄ ሳይ ከነ ጭራሹ እንደመጀመሪያው አብጦ ቁጭ ብሏል። አሁን መሄድ አለብን፣ መሄድ አለብን አልኩት።
መሄድ አለብን ብዬ እኔ ስል ባለፈው እኮ ፈተና ስላልተፈተንኩ እንደገና እኔ ከሄድኩ አስተማሪ አያስቀምጠኝም፣ አንቺ ሂጂና አልጸልይ እኔ አልሄድም አለችኝ። አልመለስም አልኩና ወደ 4 ሰዓት አካባቢ ተሳፈርኩና መጣሁ። ፕሮግራሙ የጠዋት አልቆ እንዳለቀ ደረስኩና እዚህ ጋር ጽዳት ምናምን ከሚያደርጉት ጋር ጽዳት ምናምን አርጌ ፊት ለፊት እዚች ጋር ቁጭ አልኩት። የአራቱ ልጆችን ፎቶ ይዤ ነበር የመጣሁትና ፎቶውን እንዲህ እያረኩ እሱ ወደዛ ሲሄድ ፎቶውን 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 እንዲህ እያረኩ ነበር። እንዲህ እያረኩ እያለው አሁንም ተሰለፉ ተባለ። መጣውና እሷን ወክያለሁ ጌታ ሆይ ብዬ ተሰለፍኩና ፎቶውን እንዲህ አራት ፎቶ እንዲህ እያደረግኩ ነቢ ፊት ፊቴን ሲያይ ፎቶን እንዲህ እንዲህ አደርጋለሁ። እኔ ነቢ ፊቴን ያያል፣ እኔ ፎቶን እንዲህ አደርጋለሁ። ደረስና በፎቶው ላይ ረጨና ጸለየ። ማታ እንደገና ምን ሆነ? ከዛ በኋላ እየጸለይኩ፣ አው ከዛ በፊት እየጸለይኩ እያለው እንግዲህ ሽሚያ በጣም ሽሚያ ነበረና የነቢይ ባለቤት እዚህ እሷ አጠገብ ቁጭ ብላ ነበረች። ዘይት ይዣለሁ። አሁን እችን ዘይት እንዴት አድርጌ ነው አስጸልዬ ይዤ የምሄደው እያልኩ መጣዋት። እሷ ጋር መጣውና በዚች ዘይት ላይ አስጸልይ እባክሽን ለልጄ ነው አስጸልይ አልኩ። ከዛ ወሰደችና በዘይቱ መኪና ውስጥ ሄዶ ነቢይ ከገባ በኋላ አስጸለየችና ዘይቱንም ወሰድኩ፣ አፈሪንም ከመሬት ሰብስቤ ወሰድኩና እዚህ እየጸለይኩ አድሬ አርባ ምንጭ ሄድኩ። አርባ ምንጭ ሄጄ ማንም የነን ስልክ አጥፍቼ ነው ያለሁት፣ ማንም አያውቅም። ደረስኩና የት ነሽ አለችኝ። ስደውል እቤት ነኝ እኔ፣ አንቺ እንዴት ነሽ? እኔን ቢታይ እንዴት እንደሆንኩ ቢታይ አለችኝ። እስቲ ነይ አልኩት። መጣችና ሳያት እውነትም እዛ ተጸልዮ ወደ አርባ ምንጭ ኢየሱስ ደርሶ እብጠቱ የለም ታጥቧል።
ኧረ እባካችሁ ቅዱሳን ለጌታ ያንሳል።
ያን ዘይቱንና አፈሩን በጠበጥኩና በኢየሱስም ፈውስሽ የጸና ይሁን ይላል ነቢይ። ፈውስሽ የጸና ይሁን አልኩና እዛ አርባ ምንጭ ቀባዋት። ከዛ እስከዚህ ድረስ እግዚአብሔር ይመስገን ሰላም ሆና ቀረች። እንደ እጢ ነበረ፣ እዚች ጋር እንደ እጢ ነበረ አመጣጡ። እያበጠ እየጨመረ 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 መጣ። ወላይታ ክርስቲያን ሆስፒታል መጥቻለሁ። መጀመሪያ እሱ ነው ጥርስ ነው ምክንያቱ ብሎ የሌለውን ጥርስ ነቅሎ ጣለ። አዲሱን ገና እየበቀለ ያለውን ነገሩ ግን እሱ አልነበረም። ያን ነቅሎ ጣለ። ድጋሚ መጣሁት። CT scan ትግባ ሙሉ መታየት አለባት አለና CT scan አስገባ። ካስገባ በኋላ የወጣውን ውጤት እኛ ይሄን እዚህ አሁን ካንሰር ነው፣ እንደ ሌላው ካንሰር ዛሬ ነገ ላይገል ይችላል። ከሂደት በኋላ የሚፈጠሩ ችግሮች ይፈጠራሉ እና ወደ ካንሰር ተቀይሯል። እና አሁን እኛ የምናደርገው መጀመሪያ እዚህ ውስጥ የነበረውን አውጥተን እንጥላለን። በሚቀጥለው ደግሞ እሱን ከዳነች በኋላ plastic surgery እንሰራለን ስትል ስሉ ነው። አው ብረት ይገባል። ከብረቱ በኋላ ብረቱ ከገባ በኋላ plastic surgery እናደርጋለን አሉ። ከዛ በኋላ እያለቀስን ተመልሰን ሄድን። እያለቀስን ተመልሰን ከሄድን በኋላ ነው ወደ አዲስ አበባ አሁን እየጨመረ እያለ ነው ወደ አርባ ምንጩ ሆስፒታል ሄድን ነው። አርባ ምንጭ ሆስፒታል ሄደን እዛው በጣም ደንግጠው እንደማይችሉ refer አደረጉልን። አመጣጣችን እንደዛ እያለን ነው ከየካቲት ሆስፒታል ከአርባ ምንጭ ሆስፒታልና ከየካቲት ሆስፒታል በሁለቱ መሀል ነው እዚህ የመጣ ነው።
እግዚአብሔር በድል አመቱን አስጨርሷት ባላት department ከሴቶች አንደኛ ወጥታ ይኸው የምስክር ወረቀትና ሀብል ተሸልማ ሀብሉ ለጌታ ቤት ይገባል ብላ ይዛ መጥታለች።
ቆይ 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 ቆይ፣ ይሄ እኮ እዚህ ጋር እኮ አምጥቶ ሰይጣን ቁጭ ሲያደርግ already cancer is cancel። ቆይ ይሄ በሰው አቆጣጠር ቢሆን የሚቻል ነገር አይደለም። በማይመስል ነገር ዘይት ተቀብቶ በቃ ተፈውስሻል ሂጂ። ከዛውን ተፈውሼ አንደኛ ወጥታ ልጄ። ወዳጆቼ እግዚአብሔር ከእናንተ ጋር ይሁን እንጂ ማይሆን ነገር የለም። አሁን እዚህ በመምጣታችሁ የከሰራችሁ በጣም ባዶ የሆናችሁ የሚመስላችሁ ሰዎች ቀጣይ ሳምንት ወደዚህ ቤት ስትመጡ እየሳቃችሁ እያመሰገናችሁ ጌታን እያከበራችሁ ያመነ ሰው ካለ ጮሆ አሜን ይሁን። ለጌታ ቤት
እግዚአብሔር ነውና ከዚህ ሳይሆን ከስራው ነው። ይሄ ሊመጣ የቻለው እግዚአብሔር ሰርቷልና ለእግዚአብሔር ቤት ይገባዋል ነው።
የአርባ ምንጭ ዩኒቨርሲቲ አሃ፣ የአርባ ምንጭ ዩኒቨርሲቲ ነው የምትማረው?
አዎ።
እሺ፣ በአምላክ እባላለሁ። የመጣ ነው ከአርባ ምንጭ ነው። እግዚአብሔር ያደረገልን ነገር ያው እሷ እንዳወራችሁ ነው። ማለት እኔ ነበርኩኝ፣ almost አንድ አመት ሆኖታል መታመም ከጀመርኩኝ። 2007 ላይ ነው፣ ወደ ሁለተኛ ሴሚስተር አካባቢ ነው መታመም የጀመርኩትና ትምህርቴን ሁላ ማለት ነው አልተከታተልኩም በስርዓት። 2008 ላይ almost አንድ ሴሚስተር ብቻ ነበር በበሽታው ምክንያት የተማርኩትና ብዙ challenge ኦች ነበሩ። ማለት መጀመሪያ አካባቢ ሲጀምር አካባቢ ጥርስ መስሎን ነበር እኛ፣ ብዙ ጊዜ እንደዚህ ጥርስ አብጦ ምናምን፣ ከዛ በኋላ ይተዋል በራሱ ጊዜ መድኃኒት ተሰጥቶት ወይ ደግሞ ተነቅሎ ምናምን የሚባል ነገር ስለምናቅ ጥርስ መስሎን ነበር። እና ከዛ ወዲህ ግን እንደ እጢ ትንሽ አበጠና እያበጠ እየጨመረ እየጨመረ መጣና ከቀን ወደ ቀን ይቀንሳል እኛ ስንል ወዲህ እየጨመረ ነበር የመጣውና ያው እሷ እንዳለችው ሶዶ ሄድን፣ ሶዶ ታየው። ሶዶ ከታየው በኋላ ይሄ ከባድ ነው ማለት መጀመሪያ surgery ትደረጋለች፣ ውስጥ ያለው ነገር ሙሉ ሪሙቭ መደረግ አለበት። ከዛ በኋላ ደግሞ ያ ከዳነ በኋላ እንደገና shape ማለት በዚህ በአገጩ shape ያለ አጥንት ይመጣና አጥንት ይገባል። ከዛ በኋላ እንደገና plastic surgery መሰራት አለባት ምናምን ተባለና ሶስት surgery ያስፈልጋል በአጠቃላይ ሕክምናውን ለመጨረስ ምናምን ተባለና እንደዛ ሲባል በጣም ነበር የደነገጥነው። ማለት አልጠበቅንም እንደዚህ አይነት ነገር ይሆናል ብለን እኛ። ከዛ በኋላ ተመለስን ወደ ቤት። እያልን እያልን እየቆየን ከትምህርቱ ጋርም አልተመቸንም ለመንቀሳቀስና እየቆየን በመጣን ቁጥር ነገሩ እያበጠ እየጨመረ አፌን ቅድም እንዳለችው እሷ ማናገር እስኪያቅተኝ ድረስ እየዘጋ ምናምን መጣና ከዛ በኋላ እየባሰ ሲሄድ አርባ ምንጭ ሆስፒታል ሄድንና ይሄ ከኛ አቅም በላይ ነው አይቻልም ምናምን ነገር ብለው አዲስ አበባ የካቲት 12 ሆስፒታል refer ጻፉልን ከአርባ ምንጭ። ከዛ እዛ ከመሄዳችን በፊት ነው እንግዲህ ወደዚህ ቤተክርስቲያን የመጣ ነው። እና መጣን፣ ቦታ ተያዘልን ምናምን ተጸለየ፣ በዘይት ነቢይ መስፍን ጸለየልን።
ከየት ነው መጣሽው? አርባ ምንጭ። ምንድን ነው አሉሽ? አጥንትሽ የለም፣ አጥንት የለም ተብሏል። ይምጣ። የሌለውን እንዳለ አድርጎ ኢየሱስ ይጠራል። ከዚህ ምሽት ጀምሮ ከአራቱ ማዕዘን ሕዝቅኤል ሲተነብይ አጥንቶች እንደመጡ ከዚህ ምሽት ጀምሮ እብጠቱ እንዲደመሰስ አጥንቷ መንጋጋዋ እንዲመጣ በኢየሱስ ስም ጸለየው። የፈውስ ጨረር ወደ ሰውነቷ ይግባ። በዚች ብላቴና ላይ ምልክትና ድንቅ ነገር ይሆን። ተቀበይ አንቺ።
ከዛ በኋላ እንግዲህ በእኔ ምክንያት ደግሞ ያው አንድ አመት፣ almost አንድ አመት ሆኖታል። በእኔ ምክንያት የደም ግፊትና የልብ ድካም ነበረባት እሷ ማዘርና ታማ ነበር። በጣም ያፍናታል፣ ይጥላታል ሁላ፣ በጣም ከጭንቀት የተነሳ ታማ ነበርና በተጸለየላት ሰዓት በዛ ሰዓት እሷ ተፈወሰች። እና እኛ ከመምጣታችን በፊት ማለት መንገድ ላይ እየመጣን ምናምን ትምህርት ሁላ እንዳቆም ያደረገኝ አንድም ፈሳሽ ይወጣ ነበር ካፌ፣ ደስ የማይል ጠረን ያለው ፈሳሽ እና ደምና መግል የተቀላቀለው ፈሳሽ በጣም ያስተፋኝ ነበር እና ያ ፈሳሽ ይወጣ ነበር። እና ወደዚህ ስንመጣ መኪና ውስጥ ከእቃ ገዝተን በእቃው እየተጠቀምን ሲሞላ እየደፋ ነው recycle እያደረግን ነበር እየተጠቀምን የነበረውና ከዛ በኋላ እዚህ መጣን። እቃውን ይዘን ያው በጣም ደስ የማይል ሽታም ስላለው ወንበር ስር ነበር ደብቀን ያስቀመጥነው። ደብቂ ይላት ነበር እሷን እና ተቀመጠ። ከዛ እዛም እያለው ያስተፋኝ ነበር በጣም፣ ወዲያ ወዲያ ነው፣ ፋታ አይሰጥም። እና ከዛ እዚህ ተጸለይልኝ፣ መጨረሻ ላይ ለበሽተኞች ሲጸለይ ተጸለይልኝ፣ ተፈወስኩኝ። ማለት ጸለይልኝ የእግዚአብሔር ሰው ተፈውሰሻል አለኝ። ከዛ በኋላ እቃችንን ምናምን ይዘን ወጣን እና ከወጣን በኋላ ሳስታውስ እቃውን ረስቼዋለሁ። አሁን ማታ ነው የወጣ ነው ከዚህ ከመሸ በኋላ፣ በዚህ ሰዓት ሱፐር ማርኬትም አናገኝም ምናምን ብዬ አሰብኩና እቃውን እኮ ረስተነው ወጣን ስላት በቃ ነገሩም እኮ ቆመ አለችኝ። እና እውነትም እንደተባለው ከዛ በኋላ የሚያስተፋኝም ፈሳሽ የነበረው የሚወጣ የነበረውም ነገር ጠፋ፣ ቆመ ማለት ነው። ብዙም አልተራመድንም ከ church ወጥተን። ከዛ በኋላ እቃውን ጥዬ ወጣሁኝ። ከዛ በኋላ በቃ ቆመ አለችኝ። እውነትም በዛ ሰዓት ቆመ። እስከዛ ሰዓት ማለት ወጥቼ ምናምን አላስተዋልኩም ነበር እንጂ አቁሜ ነበር መትፋት ማለት ነው።
የካቲት ሆስፒታል ምንም አላሉኝም። የ refer ወረቀቱን አዩና ምንም አልተናገሩም። ያው ከላይ ሲታይ በጣም ያስፈራልና ምንም አላሉንም። ወደ ጳውሎስ ላኩን እና ጳውሎስ ሄድን። ጳውሎስም አይተው ይሄ ነገር እስቲ አስቸጋሪ ይመስላል፣ ግን እናያለን፣ ናሙና ወስደን አይተን ናሙናው ካንሰር ሆኗል አይደለም የሚለውን ነገር ካየን በኋላ ነው መወሰን የምንችለው። የሚሆን ከሆነ ችግር የለውም፣ ግን ካንሰር ከሆነ መንካት አንችልም፣ አንነካውም እኛ አይነት ነገር ነው ያሉንና ናሙና ተወሰደ። ከጳውሎስ 2 ወር ቆየን። ከዛ በኋላ 2 ወር ቆይተን ተመልሰን ውጤቱ ደርሷል ተብሎ ሄድን። ከዛ ሲታይ ካንሰር አይደለም፣ መሰራት ይችላል፣ ችግር የለውም ምናምን ብለው ምላሽ ሰጡንና ከዛ በኋላ ነው እንግዲህ ያው አሁን ሶዶ እንደተባለው ሶስት አራት surgery አይደለም የተሰራው፣ በቀላሉ ቆሻሻውን አጥቦ ነው ያወጡልኝ። እና በዚህ መንገድ እግዚአብሔር እንግዲህ መልካምን ነገር አድርጎልኛል ለኔ።
እኔ ምንም አላደረግኩም፣ እግዚአብሔር ነው በእኔ አልፎ የሰራው። ማለት በቃ ምን እላለሁ እኔ፣ እግዚአብሔር ነው ያደረገው፣ እግዚአብሔር ይመስገን በቃ ብለዋለች እሷ። ሁሉንም ያደረገው እግዚአብሔር ነው። በእኔ ህይወት የእግዚአብሔር እጅ በስርዓት አለበት። እግዚአብሔርን ነው የምላችሁ። በቃ ተስፋ የቆረጣችሁበት ነገር ቢኖሩ እንኳን እግዚአብሔር ይቀጥልላል። ሰው ሲጨርስ ነው እግዚአብሔር የሚጀምረው። ጨርሻለሁ ብላችሁ እስከሆነበት stage ድረስ ሄዳችሁ ሊሆን ይችላል። ከዛ stage ግን እግዚአብሔር መነሻ አድርጎ ይጀምርላችኋል። እኔ ስላየው እናገራለሁ። እግዚአብሔር ልሞት የነበረውን በህይወት አኑሮ ይህንን ከሰጠኝ እግዚአብሔር እናንተ በህይወት ያላችሁትን ጭንቀት ሆኖባችሁ ያለውን ነገር እግዚአብሔር መፍትሄ ሊሆንላችሁ አለ። ጌታ ምስክሬ ነው የምላችሁ። ማንም ሰውን ብትጠይቁ ስለ እኔ የማያውቅ ሰው የለም አርባ ምንጭ ውስጥ ማለት ነው። ሁላ መጠቋቆሚያ ሁላ ሆኜ ነበር። እቺ ጫት በአፏ ይዛ ትሄዳለች ሁላ ተብዬ ነበር። በጣም ሞራሌ ተጎድቶ ነበር። ትምህርት ቤት እየመረቀሽ ትሄጃለሽ እንዴ ተብዬ ነበር። እግዚአብሔር ግን ጌታን ነው ብላችሁ ያያል በስርዓት።
በጣም ነበር የተቸገሩት። Family በጣም ያለቅሱ ነበር በእኔ ምክንያትና እግዚአብሔር ረድቶኛል። እኔ አስታውሳለሁ 12ኛ ክፍል ማለት first semester አካባቢ በጣም እንትኑ ከመጨመሩ የተነሳ ሲሄድ ማለት ነው፣ ከተማ ውስጥ ነው ያለው እኛ የምንማርበት ትምህርት ቤት high school 12 እያለው ሳልፍ ጫት የሚቅሙ ምናምን ሰዎች ጫት እየቃምሽ ትምህርት ቤት ትሄጃለሽ እንዴ፣ መርቅነሽ ትምህርት ቤት ትሄጃለሽ እንዴ ምናምን ነገር እያሉኝ ነበርና ያ ማለት challenge ነበረው ለእኔ። እግዚአብሔር አእምሮዬንም ጠብቆልኛል። ማለት የሞራል ውድቀት እንኳን አልደረሰብኝም። ከነ ካሳ ነው እግዚአብሔር የፈወሰኝ እኔን ማለት ነው። እና እግዚአብሔር ይመስገን እኔ ምንም አልልም። ማለት በዚህ አጋጣሚ እንደውም እንደዛ ያሉኝ ሰዎች እኔ አላስታውሳቸውም፣ ግን ምናልባት ሲያዩ ሊያስታውሱ ይችላሉ። እና እግዚአብሔር እንዲህ አድርጎኛል፣ ፈውሶኛል እኔ እና ምንም በቀል አልይዝባቸውም፣ ባለማወቃቸው ነው። ሰዎቹ አልነበሩም። ሰይጣን እነሱን ተጠቅሞ ነበር እኔን ሊጎዳኝ ያሰበውና እግዚአብሔር በቃ አሻግሮኛል፣ በድል አሻግሮኛል እግዚአብሔር እኔ እና አመሰግነዋለሁ እግዚአብሔር። ማንም ሰው ማያውቅ የለም። እኔን አርባ ምንጭ ውስጥ በቃ አርባ ምንጭ ውስጥ እሷ ልጅ ቢባል የሆነች እንዲህ እንዲህ አመት ላይ የሆነ ነገር ምናምን ብለህ ብትጠይቃቸው ማያውቅ ሰው የለም አርባ ምንጭ ውስጥ። እኔ ከህፃን እስከ አዋቂ ሁሉም ሰው ያውቀኛል። እና 12ኛ ክፍል ተፈትኖ ማለፍ ለእኔ በጣም ከባድ ነበር። አንድ ወር የሚሆን ጊዜ ነበር ማለት አንብቤ በአንድ ወር ጊዜ ውስጥ ነው እንግዲህ የተፈተንኩት። በጣም miracle ነበር happen ያደረገው በእኔ ህይወት ላይ። አሉ 2 አመት ሙሉ እያነበቡ ውጤት ያልመጣላቸው ልጆች አሉ። ግን እንግዲህ አስቡ፣ ኢትዮጵያ ውስጥ ካሉ ተማሪዎች እኩል አንድ ወር አንብቤ ነበር የተፈተንኩትና ታስታውሱ እንደሆነ 2008 ላይ entrance እየተዛወረ ነበር። ሁለት ጊዜ ነው ተዛውሮ በሶስተኛ የተፈተንነውና እግዚአብሔር እኔ እንዳነብ ነበር እድልን እያመቻቸ የነበረው። በአንድ በእኔ ምክንያት ኢትዮጵያ ውስጥ ያለውን የፈተና መዋቅር ሁላ እግዚአብሔር ቀይሯል እና እግዚአብሔር ማይችለው ነገር የለም። እግዚአብሔር ነው የሰራው ሁሉንም ነገር ማለት ነው። እግዚአብሔር ነው ያደረገው እና አሁን ሶስተኛ ዓመት ተማሪ ነኝ። ዘንድሮ ተመራቂ ተማሪ ነኝ። 2011 እመረቃለሁ። ግን በሚገርም ሁኔታ ማለት ይሄ የኔን ጉብዝና ለማውራት አይደለም እኔ የምናገረው፣ ግን እግዚአብሔር ማድረግ እንደሚችል ለሰዎች ማለት እምነትን እንዲጨምርላቸው ነው። ሁለተኛ ዓመት ተማሪ እያለሁ አምና ማለት ነው አንደኛ ሴሚስተር ከሴቶች የላቀ ውጤት አምጥታለች ተብሎ ሰርተፍኬትና ሽልማት የአንገት የብር ሽልማት ተሸልሜያለሁ እና የኔን ጉብዝና ለማውራት አይደለም፣ ግን እግዚአብሔር እንደሚችል ማለት almost አልቋል በቃ አብቅቷል ተብሎ ነው ከአርባ ምንጭ ሆስፒታል እኛን የሸኙን። ግን እግዚአብሔር አርባ ምንጭ ሆስፒታል አልቋል ባሉበት ቀጠለልኝ፣ ህይወቴን ቀጥሎልኝ ማለት ነው። ሸለመኝ በቃ ከነ ካሳው እግዚአብሔር እኔን ፈወሰኝ። ምንም ማለት እኔ ምንም ያደረግኩት ነገር የለም፣ ግን እግዚአብሔር ከነ ካሳው ነው በቃ የፈወሰኝ። ፈውሶ ብቻ አልተወኝም፣ ከነ ካሳው ነው እግዚአብሔር የሰጠኝና እግዚአብሔርን አመስግኑልኝ ነው የምለው። አመሰግናለሁ። አዎ ምልክቱ ያው ቅድም እንዳልኩት ሶዶ መጀመሪያ ያሉን ሶስት surgery ነበር። መጀመሪያ ያለውን ነገር እናወጣለን፣ almost ተበላሽቷል። ለዛ እሱ እናወጣለን። እሱ ከዳነ በኋላ እንደገና ብረት እናስገባለን። ከብረቱ በኋላ ደግሞ plastic surgery ይገባል ነው ሶዶ ክርስቲያን ሆስፒታል ያሉን። ግን ሶስት አራትም ሳልደረግ በቀላሉ ማለት ይሄ አሁን አጥቦ ያወጡበት ነው። Normally ካንሰር ሆኗል ተብሎ የነበረውን አይ ካንሰር አልሆነም ይሄ ነገር ይውጣ ታጥቦ ይውጣ የተባለበት ነው ይሄ ምልክቱ። አሁን ላይ ምንም ስሜት ማለት almost 2 አመት አሁን ሶስተኛ አመቴን ነው የያዝኩት እና ምንም pain የለውም። ማለት አንድ ወር እንግዲህ በተሰራው በአንድ ወር ከቆየሁ በኋላ ነው መጥቼ ፈተና 12ኛ ክፍል entrance ፈተና የተፈተንኩት እና የዛኔ ራሱ ህመም አልነበረኝም። ማለት ምንም ህመም አልነበረኝም። በጣም ማለት ሰዎች ትንሽዬ የሆነ ስብራ ማለት ትንሽዬ የሆነ surgery ተደርገው በጣም ያማቸዋል ምናምን፣ ግን የኔ የተባለው በቃ ሰዎች ዶክተሮች ራሱ እስኪገረሙ ድረስ ማለት ነው። ምንም አይነት ተሰርቼ ከወጣሁኝ በኋላ ራሱ ምንም አይነት ህመም አልነበረውም ማለት ይቻላል። እና ምንም በቃ እንደ ሰዎች ሳልታመም አሉ እንደኔ የኔ አይነት ተመሳሳይ surgery ተሰርተው በጣም እየተሰቃዩ የነበሩ ልጆች ያየዋቸው አሉ ሆስፒታል አብረውኝ የተኙ ማለት ነው። እና 10 ቀን ነው የቆየሁት። ብዙ የዛንም ያህል ብዙ ቀን አልቆየሁም። ምንም ህመም አልነበረውም። መጥቼ እንደፈለግኩት እንቀሳቀስ ነበር። እንደፈለግኩት እንግዲህ ተሰርቼ የወጣው ሰው አልመስልም ነበር ስንቀሳቀስ እና አሁን ራሱ normal ነው። ምንም መንቀሳቀስ እችላለሁ። የፈለግኩትን ያህል ድምጽ ማውጣት እችላለሁ፣ እናገራለሁ እና normal ነኝ አሁን በቃ ምንም ማለት ነው። ምንም ህመም የለውም። በዚህ በኩል specially ምንም ህመም የለውም። ሁሉንም ነገር መልካም አድርጎ አሳየኝ። እነዛ ክፉ ናቸው ያልኳቸው ቀናቶች የእግዚአብሔርን ታላቅነት አሳዩኝ እና እግዚአብሔርን አመሰግነዋለሁ። ለዘላለም ከፍ ይበል እግዚአብሔር።
እንባዬን ከዓይኔ ያበሰልኝ ክብሬ ነው ሞገሴ፣ የመከራዬ ቀን ያስረሳኝ ክብሬ ነው ሞገሴ፣ እንባዬን ከዓይኔ ያበሰልኝ ክብሬ ነው ሞገሴ፣ ክብሬ ነው ክብሬ
ክብሬ
ክብሬ ነው ክብሬ
ክብሬ ነው
ክብሬ ነው ሞገሴ።
ነቢይ መስፍን እግዚአብሔር ዘመንን ይባርክ። በቃ ጌታ ዘመንን ይባርክ። እግዚአብሔር ያብዛ፣ ከዚህም በላይ ያስፋ። ቤተሰብ፣ ትዳር፣ ዘመን ሁሉ በጌታ ቤት ይለቅ።
ኢየሱስ ይባረክ። እጃችሁ ከፍ አድርጉ እስኪ። እኔ ምን አቅም ነበረኝ ይህንን ክብር ያሳየኝ?
አትሞቱም በሕይወት ኑሪ አለኝ። እኔ ምን አቅም ነበረኝ ይህንን ክብር ያሳየኝ? አትሞቱም በሕይወት ኑሪ አለኝ። የመከራዬ ቀን ያስረሳኝ
እጃችሁ ዘርጉና ፈውስሽ ይጽና በሏት። ቁጭ በሉ። ፈውስሽ ይጽና በሏት። አሁን ያው የምረቃውን ምንድን ነው ያመጣሽልን? ከዛ አሁን ወደ ውጭ ሄዳ ተምራ ማስተርስ ይዛ ትመጣለች። ብቻ ያለች ያለች ትሄዳለች። ነቀፋዋን ያስወገደላት ጌታ ነው። ዘመንሽ ይባረክ፣ ክፉ አያገኝሽም። ደግሞ ጌታን ታገለግያለሽ። እጃችሁ ዘርጉና ፈውስሽ ይጽና በሏት። ተባረኪ።
ጌታዬ ያደረገልኝን በዓለም ሁሉ እግዚአብሔር እንደዚህ ማድረጉን እንደ እኔ ያሉት እንዲህ በልጃቸው ምክንያት የሚጨነቁት ቢሆኑ በእግዚአብሔር መጽናናት እንደሚችሉ ወደዚህ ቤተ ክርስቲያን መጥተው ከችግራቸው ከስቃያቸው እንዲያርፉ እግዚአብሔር ያለበት ቤት መሆኑን የተረዳሁት ነው የምሰማኝ። እኔ ይሄንን ያደረገልኝን እግዚአብሔር ክብረን ጥዬ ክብር እሰጠዋለሁ ለሱ።
የእግዚአብሔር ልጅ ኢየሱስ ለኔ ያረገው፣ የናዝሬቱ ኢየሱስ ለኔ የሰራው።